በተቀናጀና በተሻለ ርብርብ የተሰራ በመሆኑ ምክንያት በርካታ ውጤት የተገኘበት እንደሆነ ቅድም ሀብታሙ ገልጿል። ማለት በውጤት ደረጃም ቢሆን ትናንት ከትናንት ወዲያ የዘራችሁት ዘር ፍሬ እንዳፈራ ማየት የቻልንበት ሁኔታ እንዳለ ማረጋገጥ ችለናል። 96% የሚሆነው 12ኛ ክፍል ተማሪ ያለፈ ማለት almost ሁለት ተማሪዎች ይመስሉኛል ነው፣ ሶስት ተማሪ ከ350 በታች ያመጡት። ይሄ ይኸው ትናንትና ከትናንት ወዲያ ይኸው እናንተ ከታች ኮትኩታችሁ ወደ ላይ ያቀበላችኋቸው ተማሪዎች ናቸው። የትም የተገኙ አይደሉም፣ የእናንተ ውጤት ናቸው ማለት ነው። እና በተለይ ሌሎች ተማሪዎች ለምን በተለይ አንዴ ሞጀን ባየሁበት ሰዓት በየትምህርት ቤቶች በርካታ በርካታ ውጤት እየተመዘገበ ነው ያለው። ይሄ ውጤት እንዲመጣ የተደረገው ደግሞ በቅንጅት ስለተሰራ ነው። እዚህ ያለው መምህራን፣ እዚህ ያለው community policing officer፣ እዚህ ያለው ዋና አስተዳዳሪ፣ ኮማንደሮች፣ አስተዳደር ጸጥታዎች የየድርሻቸውን ጉልህ ድርሻ ያላቸው በመሆኑ ምክንያት መጨረሻ ላይ የተሻለ ውጤት እንደመጣ ያሳያል። በዚያው ልክም ደግሞ በውጤት ውስጥ ሆነን በርካታ ጉድለቶች እንዳለ ሀብታሙ አቅርቧል። እነዚህም ጉድለቶች አርመን የተሻለውን ስኬት ደግሞ በማስቀጠል ደረጃና በማሻሻል ደረጃ ገምግመን የ2011 የትምህርት ዘመን የተሻለ የትምህርት ዓመት እንዲሆን ለማድረግ ነው መድረኩ የተዘጋጀው።